ጤና ይስጥልን፣ እንደምናላችሁ የተከበራችሁ የሐናን አዲስ ቤተሰቦቻችን። አላማጣ፣ ኮረም፣ ዋጃ፣ ጥሙጋ፣ ወፍላ እስካሁን በትህነግ ቁጥጥር ስር ናቸው። ሮቢት፣ ጎብዬ፣ ቆቦ በትላንትናው ዕለት ከትህነግ ወራሪ ኃይል ነፃ ሆኗል። የትህነግ ጦርነት ስልት በመጀመሪያ አጥቂውንና ዘራፊውን ኃይል በማስገባት ንጹሐንን ከገደለ፣ ካፈናቀልና ሀብት ንብረታቸውን ከዘረፈ በኋላ የትግራይን ሕዝብ በማስገባት የዴሞግራፊ ቅየራ ስራ ለመስራት የመስራት ስልትን የሚከተል በመሆኑ ትህነግ በትላንትናው ዕለት ከነ ህዝቡ መወጣው የሚባለው። ትህነግ ከነ ህዝቡ ቆቦን ሲለቅ ጎብዬና ሮቢት ምድር ሲወጣ አረንጓዴ ቅጠል ሳይቀር እንደዘረፈና ያልወሰዱት ነገር እንደሌለ ምንጫችን ለሐናን አዲስ አስረድቷል። የቆቦ፣ የጎብዬና የሮቢት አካባቢ ህዝብም ለጊዜው ከትህነግ ወራሪ ኃይልና ከትግራይ ህዝብ አገዛዝ ነፃ ይወጣ እንጂ እስካሁን ግን የሚበላው፣ የሚጠጣው፣ የሚለብሰው እንኳን እንደሌለ ምንጫችን ያስረዳሉ። ከቤት ዕቃ እስከ ቁም ከብት፣ ከልብሳቸው እስከ ዕለት መገልገያ ሁሉ ነገራቸውን ዘርፈው ነው የወሰዱባቸው። ይሄ የትህነግ አረመኔ ድርጊት ነው። ጥምር ጦሩን በትላንትናው ዕለት ቆቦን ተቆጣጥሮ ዛሬ ወደ ዋጃ እየገሰገሰ እንደሚገኝ ምንጫችን አስረድቷል። ትህነግ ሽንፈት እየደረሰበት እንደሆነ ግልጽ ማሳያ ከሚሆኑት መካከል ከቀናት በፊት በቀጥታ ስርጭት እያጠቃ እንገኛለን በማለት ፕሮፓጋንዳዎችን ሲነፋ እንዳልነበረ፣ በቀናት ልዩነት ጎብዬን፣ ሮቢትን፣ ቆቦን ለመልቀቅ ያስገደዳቸውን ምክንያት ሲጠቅሱ ፈልገን ነው ያሉ ሲሆን ጥምር ጦሩ በሚወስደው እርምጃም በርካታ ኪሳራ እንደደረሰባቸው ምንጫችን አስረድቶናል። የተከበራችሁ የሐናን አዲስ ቤተሰቦቻችን፣ በግንባር ከሚገኙ የፋኖ መሪዎች ጋር የስልክ ቃለ ምልልስ ለማድረግ ቀጠሮ ያዝን በመሆኑም የኔትወርክ አገልግሎት ከተመለሰ ከእናንተ ጋር በቀጥታ የምናገናኛችሁ መሆኑን ለመግለጽ እንወዳለን። በሌላ መረጃም በቅርቡ በወለጋ በደረሰው ኢሰብአዊ የሆነ ዘር ማጽዳት ፍጅት አንዲት ከጭፍጨፋው የተረፈ የሴት ሕፃን ወላሂ ሁለተኛ አማራ አንሆንም የሚል አረፍተ ነገር መናገሯና በግድያው መትረፏ ያናደዳቸው ጨፍጫፊዎች ልጅ ወልደው ለመሳም ያልታደሉና የልጅ ፍቅር የማያውቁ አረመኔዎች ምንም ሳይሰቀጥጣቸው እየሳቁ በጥይት ሩምታ የልጅነት ሕይወቷን ሲቀጥፉት የሰሙ እናት ድርጊቱን ሕዝብ እንዲያውቀውና ከታሪክ ማህደር እንዲመዘገብ አስተዋጽኦ ላበረከቱት እናት ልባዊ ምስጋና ይድረሳቸው። ውለታቸውን መሰል ጨፍጫፊዎች በማናቸውም የማህበረሰብ ክፍል ሆነ ግለሰብ ላይ እንዳይደርስ በትግሉ ድል አድራጊነት እንዲቋጭ ካለፈው በበለጠ ሀገር ወዳድና ለሕዝብ ቀና የሆኑ ሁሉ የበኩላቸውን የሚቻላቸውን ኃይል አስተዋጽኦ ለማበርከት የውስጥ ግፊት እንዲሰጣቸው አበክሬ እማጸናለሁ። በእውነቱ በዚህ ሕፃን ላይ የወረደባት የጭካኔ በትር ማንንም የሰብአዊ ፍጡር በዘር ጥላቻ ሕሊናቸውን ከታወሩት በስተቀር ያላሳዘነውና ያላበሳጨው ኢትዮጵያዊ ዜጋ ይኖራል ብሎ ማሰብ ይከብዳል። በእርግጥም የዚህ አይነት መሰል ድርጊቶች ለረጅም ዕድሜ ቀመጥነት እየታደለና አራት አገዛዞችን ያሳለፈን ኢትዮጵያውያን በየቦታው የሰብአዊ ግፍ ድርጊቶች በሰላማዊ አማራዎች ላይ ሲፈጸም በሀዘን የተኮማተርንባቸውና ያለቀስንባቸው ቀናቶች አሁንም ድረስ ከህሊናችን ያልጠፉ ናቸው። በጃንሆይ አገዛዝ ዘመን በተደረገ የግፍ ግድያና ጭፍጨፋ ሳቢያ አልቅሰናል፣ አዝነናል፣ ቀረርቶ አቅራርተናል፣ የትግል ቃል ኪዳን አደርሰናል። በደብር ጊዜም እንዲሁም ወገኖቻችን ሕፃን፣ ሽማግሌ፣ አሮጊት፣ ወራጅ እናቶችና አያቶች ከመኖሪያ ቤታቸው ታጉሮ በእሳት ተቃጥሎ ህይወታቸው እንድታልፍ ተደርጓል። ህይወታቸው እንድታልፍ ተደርጓል። በቀይ ሽብር ህይወታቸውን ያጡ፣ ለተለያዩ እንግልቶች የተዳረጉ፣ የቁም ስቅልን የቀመሱ ቁጥራቸው በቀላሉ የሚገመት አልነበረም። በትህነግ አገዛዝ ዘመን ከ700 የሚበልጡ ዜጎቻችን በግፍ የተገደሉበት ብቻ ሳይሆን እናት በልጇ ሬሳም እንድትቀመጥ ተደርጋም ገዳዮች ሲሳለቁ አይተናል። በበደኖ፣ በአርባ ጉጉ እና በሌሎች የኦሮሚያና ደቡብ አካባቢዎችም አማራው ኦሮሚያና የደቡብ አካባቢዎችን አማራው ያለ ገልጋይ ገላጋይ ተጨፍልቆ ተገድሏል። የዘር ፍጅት ተፈጽሞበታል። ማንም ግን ሀይ አላለውም። ተመልክተናል። ከተመለከትናቸው፣ ከንፈር ከመጠጥንባቸው፣ የሀዘን ልብስ ከለበስንባቸው፣ ሬሳ ቀብርን ካለቀስንባቸው የሀዘን ወሰን ሁሉ ዛሬም እንደቀጠልን ይገኛለን። በለከት የለሽ ውጹእ ዘረኛና ውሸታም ግፈኛ ግለሰብ በሚመራ አገዛዝ ስር ደግሞ ጉስ ሬሳ ደረቁን አስረሳ ይመስላል። ሕፃናትን እንደ ዶሮ የማያርድና እርጉዝ ሴትን በሳንጃ ዘልዝሎ ለውልደት ያለበቃ ልጇን አውጥቶ ከሞት ደረት ለማስታቀፍ ብቻ ሳይሆን በግፍ የግድያ እርምጃ ተወስዷል። አውጥቶ ከሞት ደረት ማስታቀፍ ብቻ ሳይሆን በግፍ የግድያ እርምጃ ተወስዷል። የሰጠነው ምላሽ ግን ድርጊቱን አቆሞ እንደ ሰው ፍጡር ለመኖር የሚያስችለን ነጻነት አልተላበስንም። ዛሬም ውሃ ቅዳ ውሃ መልስ ሆኖብናል። ያለን እንባችን አልደረቀም። ልቦናችን እውነተኛ ደስታን አያንጸባርቅም። ከላይ የተጠቀሰችው ሕፃን ሕይወቷ እንዲቀጭ በተደረገበት ቀን በሺዎች ታርዷል። ሬሳቸውና የጅምላ መቃብራቸውን አይተናል። ከ20 ቀን ሕፃን እስከ 100 ዓመት አዛውንት በማንነታቸው ብቻ አማራ በመሆኑ ብቻ አእምሮ ሊደርስበት ስብዕና ሊከትበው በሰው ልጅ ታሪክ ውስጥ ተሰምቶና ታይቶ በማይታወቅ አረመኔያዊነት በገዛ ሀገራቸው ሰብአዊነት ውስጣቸው በሌለ ግፈኞችና ጨካኞች ሕይወታቸው ሲቀጠፍ ምንም የማይሰቀጥጣቸው አውሬዎች በተወለዱበት ባደጉበት ለወግ ማዕረግ በደረሱበት ሀገራቸው ተመርተው ስጋቸው ተዘልዝሏል፣ ቆዳቸው ተገፈዋል። ነፍሰ ጡሮች ጽንሳቸው በጩቤ ተተልትሏል። ታዲያ መልሳችን ምን ይሆን? ምን ይሁን በምን በአምሳሉ ከፈጠረ ተብሎ የሚነገርለት ወገናችን ይህ ሁሉ ስቃይ እንዲደርስበት ምን ጥፋት ቢኖረው ነው ለሚለው ጥያቄ ማንም መልስ ሊኖር አይችልም። ከላይ የቀረቡት የተለያዩ ግፍ ተግባራት በወገናችን ቀርቶ በሌላም እንዳይደርስ ጽኑ ፍላጎት ቢኖረንም ማክተሚያውን አስመልክቶ የተለያዩ መላምቶች መቅረባቸው የምናስታውስ እናስተውላለን። ምን ያህል እርምጃ ወደፊት እንዳራመደን ግን አላውቅም። ከስህተት ባለመማር በክፉ የበደል አዙሪት ውስጥ እየተረመጠመጡ ከአገር ወዳድና ቅን አሳቢ የሚሰጥ ምክርን ለመስማት አሻፈረኝ የሚል በበዛበት መክሮ ምከረው ምከረው እምቢ ካለ መከራ ይምከረው ተብሎ የሚታለፍ አለመሆኑን መገንዘብ የመጀመሪያ እርምጃ ይመስለኛል። በበኩሌ በዚህ ጉዳይ ላይ ከልቤ ውስጥ የታመቀውን ንዴትና በሐዘን የተሞላ ጭንቀቴን አርግፌ አንባቢን ተደራራቢ ሰቀቀን ውስጥ መክተት አልሻም። ማለት የምፈልገውን ምናልባት ጠንከር ባሉ ቃላቶች ገልጸው ከሆነ በስተቀር ጠገነው ጎሹና አገር አዲስ የተባሉ በተደጋጋሚ በሚገባ ከትቦታልና ምስጋና ይደርሳቸው። ታዲያ በዚህች ነጻን ሴት ላይ የደረሰባትን የግፍ ግፍ በመነሻነት በመውሰድ በአንድም ሆነ በሌላ የተለዩኝን የትግል አጋሮችን ሻማ አብርቼ ያለፉትን የትግል ዓመታት በደስታም ሆነ ባዘን ያሳለፍነውን ጊዜያቶች በህሊና ያስታወስኩ ራሴን በራሴ በማጽናናት ላይ ያለሁ ፕሮፌሰር ኃይሌ ላቦሬ የተባለ ቂመኛ ግለሰብ በሰው ቁስል እንጨት ስደድበት እንዲሉ የዚያን ትውልድ አባላት በሽብርተኝነት ወንጅሎ በሕይወት መኖራቸው ክፉኛ የተናደደበት ቅርሻቱን ሳልወድ በግድ እየተናነቀኝም ቢሆን አነበብኩት። ይህ ግለሰብ ራሱን የገለልተኝነትን ካባ አላብሶ እንደ ሰው ፍጡር እንኳ የዛ ትውልድ አባል ያላቸውን ሰብአዊ ክቡርነቶች ነፍጓል። በሌሉበትና ባልዋሉበት የሐሰት ታሪክ ፈልስፎ ጥላሸት ቀብቷቸዋል። ኢትዮጵያዊ ዜግነታቸውን ነጥቋል። ከሙግ ጋር የተገኘ ሰሊጥ አብሮተ እውቀት ሆነና የትግል አጋሮቻቸውንና ደጋፊዎቻቸውን ከገደሉ፣ ለአካል ጉድለትና ለሞት ለዳረጉ፣ መጠነ ሰፊ የሆነ የመብት ጥሰቶችን ካካሄዱባቸው ጠላቶቻቸው ጋር በማዳበል ዘርፈዋል፣ አብጠልጥሏል፣ ዘልፈዋል፣ በውሸት ታሪክ ከሰዋል። ተስካራቸውንም እንዲያወጡ ምክር ቢጤም ለግሰዋል። ሌላም ሌላም። እንዲህ መታገስም ገደብ አለውና ሳይፈልጉት ፈልጎ እማሬ ጣቱን ቀስሮ የጫረውን ባሎሎ ሰዓት ጠቅልሎ ወሮና እሱ ራሱ እየበገነ ለመውደቅ እየተቃረበች ሕይወቱ ታሸልማለች ታሸልማለች እንጂ በምንም አይነት በሱና በመሰሎቹ ዛቻ ትናንት ከትናንት ወዲያም አልጠፋንም፣ አሁንም አንጠፋም፣ ወደፊትም የማንጠፋ መሆናችን የሚገልጽ መልስ እስኪደርሰው ትዕግስቱን ይስጠለዋለሁ። አንባቢያን፣ ይህ እንግዲህ ላሬቦ በ July 6 2022 ዓ.ም ለጻፈው የጥላቻ ትርክት በማስታወሻ መልክ የቀረበ ነበረ። ከዚህ በኋላ በተለያዩ ምክንያቶች እና እንዲህ የጤና ችግር በመከሰቱ መጧጧፉን በወቅቱ አሰናድቶ ለማቅረብ አልተቻለኝም ነበር። የሆነ ሆኖ ከመቅረት መዘግየት መልካም ነው ይባላልና ከይቅርታ ጋር ለአንባቢያን ይሄ ውላለው ይላሉ። የአማራ መታረድ፣ የአማራ መጨፍጨፍ ኦነግ፣ ኦህዴድና ብልጽግና በአንድ ላይ strategic አጋር ሆኖ አማራን ከኦሮሚያ ምድር ለማጽዳት የሚያደርጉትን ዘመቻ ምንጫችን ሲያስረዱም። የአማራን ሕዝብ የማገት፣ የማዋረድና የመጎንተል ፖለቲካ ከሽብርተኞቹ ትህነግ ወያኔና ኦነግ ሸኔ አጋርነት ተለይተው የሚታይ አይደለም ሲል አብን አሳሰበም። አብን ጠንከር ያለና በወቅታዊ ጉዳይ ላይ በሰጠው መግለጫ የአማራን ሕዝብ ማገት፣ ማዋረድና መጎንተል ፖለቲካ ከሽብርተኞቹ ትህነግና ኦነግ አጋርነት ተለይቶ የሚታይ አይደለም ሲል ብልጽግናን አስጠንቅቋል። በኦሮሚያ ክልል የወለጋ ዞኖች አለማቋረጥ እየተካሄደ ላለው የዘር ማጥፋት ወንጀል የሚመለከታቸው የፌዴራልና የኦሮሚያ ክልል መንግስት ባለስልጣናት ከተጠያቂነት ሊያመልጡ አይችሉም ይላል አብን በመግለጫው። ከአማራ ክልል በሚነሱና የአማራ ተወላጅ በሆኑ ተጓዥ መንገደኞች ላይ የማገት፣ የማዋረድና ጉዞ የማስተጓጎል ወንጀል በኦሮሚያ ክልል ባለስልጣናት ቀጥተኛ ትዕዛዝ በተከታታይና እያሰለሰ እየተፈጸመ ይገኛል። ይሄ የአማራን ሕዝብ ኢላማ ያደረገ የማገት፣ የማዋረድና የመጎንተል ነውረኛ ፖለቲካ በጦር ግንባር ሽንፈት እየተከናነቡ ላሉት የሽብርተኞቹ ትህነግ ወያኔና ኦነግ ከሽንፈት ለመታደግ እየተሰጠ ያለ ስልታዊ ድጋፍ መሆኑን ፓርቲያችን የአማራ ብሔራዊ ንቅናቄ አብን ያምናል። የአማራ ተወላጅ የሆኑ ተጓዥ መንገደኞችን የማገት፣ የማጉላላትና አንዳንድ ጊዜም የመደብደብ ወንጀል የሚፈጽሙት የኦሮሚያ ክልል ኃይሎች ተብሎ የተመደቡና በየቦታው ኬላ የጣሉ የጸጥታ አካላት ናቸው።
ጉዳዩ በተደጋጋሚ ቅሬታ የቀረበበት፣ በሚዲያዎች በሰፊው የተዘገበና በኦሮሚያ ክልላዊ መንግስት ባለስልጣናት በኩል ማስተካከያ ይደረግበታል እየተባለ የለበጣም ላይ ሳይጥጥበት የቆየ ነው። በአማራ ተወላጆች ላይ እየተፈጸመ ያለው የማገት፣ የማዋረድና ተጓዥ መንገደኞችን ከጉዟቸው የማስተጓጎል ጥቃት ከሽብርተኞቹ ትህነግ ወያኔና ኦነግ ሸኔ አጋርነት ተለይቶ የሚታይ አይደለም።